በሐዋሳ ከተማ ባጋጠማቸው የቤንዚን እጥረት መስራት እንዳልቻሉ የታክሲ አሽከርካሪዎች አማረሩ። የደቡብ ክልል ንግድና ገበያ ልማት ቢሮም በጉዳዩ ዙሪያ በሰጠው ምላሽ በሀገር ደረጃ የቤንዚን እጥረት ስለሌለ የሐዋሳ ባለታክሲዎች ያነሱት ቅሬታ መሰረት የለውም ብሏል። ኢየሩሳሌም አረጋዊን ተጨማሪ አላት።
አሽከርካሪዎቹ እንዳሉት በከተማው የሚገኙ የቤንዚን ማደያዎች የአቅርቦትና የቤንዚን እጥረት የተነሳ ተቸግረዋል። አቶ ሲሳይ ታደሰ የተባሉ የታክሲ አሽከርካሪ በሰጡት አስተያየት ሰሞኑን በከተማዋ በተከሰተው የቤንዚን እጥረት አብዛኛውን የስራ ሰዓት ወረፋ በመጠበቅ ለማሳለፍ መገደዳቸውን ተናግረዋል። ሌላኛው የታክሲ አሽከርካሪ አቶ ናትናኤል ኤባ በበኩላቸው በከተማው በተከሰተው የቤንዚን እጥረት እየተጉላሉ የስራ ጊዜያቸውን በከንቱ እያባከኑ መቸገራቸውንም ተናግረዋል። በተለይ በነዳጅ ማደያዎች ላይ ጥብቅ ክትትልና ቁጥጥር የሚያደርግ አካል ባለመኖሩ እኛ ተሰልፈን እያለን ለጥቁር ገበያ በጀሪካንና በቤርሚል ሲቀዳ ይስተዋላል ይላሉ።
ያው ጠዋት ነው የተሰለፍነው፣ ግን እንደዚሁም ደግሞ ሌላ ማደያዎች ምንም ስራ እየሰሩ አይመስለኝም። አብዛኛው ቦታ ላይ ዝግ ነው። ሶስት ማደያ ነው፣ አራት ማደያ ነው ሐዋሳ ከተማ ላይ እየሰራ ያለው። አሁን ሌሎቹ black market ጀሪካን ነው ሌሊት የሚሸጡት፣ ማታም ጀሪካን ነው የሚሸጡት። እና ይሄ ነገሮችን ደግሞ መንግስት ራሱ ቢቀርፍልን።
ሌሊት ነው የወጣ ነው፣ ተሰልፈን ያለ ነው። እዚህ አለ ይሉናል፣ ሮጠን እንመጣለን። ተሰልፈን ሆነን እያለን እንዳለቀ ነው የሚነገርልን። ከዛ አሁንም ሌላ ቦታ እየተሯሯጥን እስካሁን ድረስ ይኸው ሰልፍ ላይ እንደቆምን ነው። ፀሐይ ላይ ብቻ ነው የምንውለው።
የመጣው ቤንዚን በማለቁ ምክንያት አገልግሎት መቆሙን የገለጹት ደግሞ የሐዋሳ ቁጥር 1 ኖክ ማደያ ተቆጣጣሪ አቶ መኩሪያ አበበ ናቸው። ተጨማሪ ለማስመጣት ከካምፓኒው ጋር እየተነጋገርን ነው ብለዋል። ሁሉም ማደያዎች ወጥነት ባለው መልኩ አለመስራታቸው ለእጥረቱ መከሰት ምክንያት ሊሆን ስለሚችል ሊስተካከል እንደሚገባም ጠቁመዋል።
ዛሬ ላይ እርግጥ እስከ ትላንት ድረስ ነበረን። ዛሬ ላይ የለንም ማለት ብዙ ቦታ ላይ ስላልነበረ፣ እኛ ላይ ሰሞኑን ጫናው ስለነበረ ጨርሰን ነው እኛ እንጂ አለ፣ የሚመደብልን ኮታ ከመንግስት በኩል ይመጣልናል። Company ው ያቀርብልናል። ያለውን ነገር በሙሉ የሚቀርበውን ለህዝብ እያሰራጨን ያለ ነው እኛ።
የደቡብ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ይገለጡ አብዛ በተለይ በሐዋሳ ከተማ ከታህሳስ ወር 2011 ዓ.ም ጀምሮ በተለያዩ ጊዜያት መሰል ቅሬታዎች እየተሰሙ መሆናቸውን ጠቅሰው አሁን የተከሰተው እጥረትም በዋናነት ቤንዚን በወቅቱ አለመቅረብና ህገወጥ ነጋዴዎች የፈጠሩት ችግር መሆኑን ተናግረዋል። ችግሩን ለማቃለል በተወሰደው ጠንካራ የቁጥጥር ስራ መረጃ ክፍተት በተገኙባቸው ሰባት ማደያዎች ላይ ከማስጠንቀቂያ እስከ ማሸግና ፈቃድ መቀማት የደረሰ ህጋዊ እርምጃ እየተወሰደ መሆኑንም አመላክተዋል። አቶ ይገለጡ እንዳሉት ችግሩን በዘላቂነት ለመፍታት ከጅቡቲ እስከ ማራገፊያ ድረስ ለተለያዩ ችግር እየዳረገ ያለውን የመረጃ ክፍተት ለመሙላት በቴክኖሎጂ የተደገፈ የመረጃ አያያዝና የንግድ አካሄድ ለማዘመን እየተሰራ ነው።
ዛሬ ሐዋሳ ላይ የተፈጠረው ነገር የተወሰኑ ታዘው በጊዜ ያለመምጣት ነገር አለ። ይህ ከአቅራቢ ከኩባንያዎች ጋር የሚተሳሰር ነው። ካመጡም በኋላ አዩኝ አላዩኝ ነው። ያው የቁጥጥር ስራ በማጠናከር እንጂ በህገወጥ መንገድ ሽጦ ለመጠቀም የሚፈልግ ማደያዎችም አሉ። የታሸጉ አሉ፣ እርምጃ የተወሰደባቸው አሉ፣ የተቀጡም አሉ። በገንዘብም በእሸጋም ደረጃ በማስጠንቀቂያም የተሰጣቸው ማደያዎች አሉ። ስለዚህ የሆነ የቁጥጥሩ ስራ ጠንከርና ላላ ሲል እያወቀ መግባት ነገር አለ፣ ስርዓት ይዞ ያለመቀጠል ነገር አለ። ስለዚህ ይሄ አጠናክረን የቁጥጥር ስርዓታችን መስራት ያስፈልገናል። ተናቦ መሄድ ያስፈልጋል።
በክልሉ ያለው ፍላጎትና የማደያዎች ቁጥር አለመመጣጠን ለችግሩ መከሰት ከተለዩ መንስኤዎች ዋነኛ በመሆኑ ባለሀብቶች በዘርፉ እንዲሰማሩ ጥረት እየተደረገም ነው ብለዋል። በሐዋሳ ከተማ ከ30 በላይ የነዳጅ ማደያዎችና ከ4000 በላይ ታክሲዎች እንዳሉ ከሐዋሳ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት የተገኘው መረጃ ያመላክታል።